ታችኋል ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰውና ለአንድ ሰዓት ተኩል ያክል የተለያዩ ርዕሰ ጉዳዮችን እየዳሰሰ ከእናንተ ጋር የሚቆየው ትዕይንተ ዜናችን እነሆ ተጀምሯል።
በትዕይንተ ዜናችንም ክልላዊ፣ ሀገር አቀፍ፣ የውጭ መረጃዎች፣ የንግድና ምጣኔ ሀብት ዘገባዎች እንዲሁም ስፖርታዊ መረጃዎች ጊዜያቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። ከዜናዎቹ ጋርም ሀና ጥበቡና በፈቃዱ ሄሮድ አብረናችሁ ቆይታ እናደርጋለን። አብራችሁ ነው።
የኢፌዴሪ ጠቅላይ አቃቢ ሕግ በእስር ላይ የነበሩ 63 ተከሳሾችን ክስ አቋረጠ። አገራዊ አንድነትን ለማስጠበቅ፣ የለውጡን ሂደት ለማስቀጠልና የሕዝብና የመንግስትን ጥቅም ለማስጠበቅ ሲባል ክሳቸው መቋረጡም ተገልጿል።
ከሰኔ 15 ክስተት ጋር የተያያዘና ሌሎች ተጠርጣሪዎች ናቸው ክሳቸውም የተቋረጠው። ተጨማሪ ዘገባውን ከይታገስ መንገሻ።
የጠቅላይ አቃቢ ሕግን ለማቋቋም የወጣው አዋጅ በአንቀጽ 6 ንዑስ ቁጥር 3 ላይ የሕዝብን ጥቅም ማዕከል አድርጎና በጠቅላይ ሚኒስትሩ መመሪያ ላይ በመመስረት የተከሳሾችን ክስ ማንሳት እንደሚችል ይደነግጋል። ይህን መሰረት አድርጎም የኢፌዴሪ ጠቅላይ አቃቢ ሕግ የ63 ተከሳሾችን ክስ ማንሳቱን አሳውቋል። ጠቅላይ አቃቢ ሕግ ዛሬ ጉዳዩን አስመልክቶ በሰጠው መግለጫም ሀገራዊ አንድነትን ለማጠናከር፣ ለውጡን ለማስቀጠልና የሕዝብና የመንግስትን ጥቅም ለማስጠበቅ በማሰብ ክሱን አንስቻለሁ ብሏል።
ትላንትና የነበረው ቁጥር 60 ነው ትክክለኛው ሲገለጽ የነበረው። ዛሬ ደግሞ ተጨማሪ ሶስት አካላትን ጨምረናል። ወይም ሶስት ግለሰብ በመጨመር 63 ተጠርጣሪዎች ክሳቸው እንዲቋረጥ የተደረገበት ሁኔታ ነው ያለው።
የመንግስት ተቀዳሚ ሚና ህግን ማስከበርና የህግ የበላይነትን ማስጠበቅ ነው ያሉት የጠቅላይ አቃቢ ህጉ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋ፣ በሰኔ 15ቱ ክስተት የተጠረጠሩና ጉዳያቸው እየታየ ያሉ፣ በሙስና ወንጀል ከሜቴክ ጋር በተያያዘ የተሳተፉና ሌሎች ተጠርጣሪዎች ያላቸው ውስን ተሳትፎ ከግምት ውስጥ ገብቶ ክሳቸው ተነስቷል።
ለሀገራዊ አንድነት እንዲሁም ለለውጡ የሚኖረው ፋይዳ ከግምት ውስጥ በማስገባት ለህዝብና ለመንግስት ጥቅም ሲባልና አንዳንድ ጊዜም ደግሞ ተጠርጣሪዎቹ በወንጀል ውስጥ የሚኖራቸውን ሚናና ክብደቶችን በግንዛቤ ውስጥ በማስገባት እነዚህ አካላት ክሳቸው እንዲቋረጥ ተደርጓል።
በዚህም መሰረት አቶ ክርስቲያን ታደለ፣ አቶ በለጠ ካሳ፣ አቶ ሲሳይ አልታሰብ፣ አቶ አስጠራው ከበደና አቶ ኤርሚያስ አመልጋ ክሳቸው ተነስቷል። ሌተናል ኮሎኔል ቢንያም ተወልደ፣ ሌተናል ኮሎኔል ጸጋዬ አንሙትና ሌሎችም ክሳቸው መነሳቱ ታውቋል። የመንግስት በቀጣይ ህግ የማስከበር ተግባር ተጠናክሮ የሚቀጥል ነው ያሉት የጠቅላይ አቃቢ ህጉ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዝናቡ ቱኑ ናቸው።
እያንዳንዱ ተጠርጣሪ የት ክልል የት ቦታ ያልተያዘ የሚለው ተለይቷል። ለእያንዳንዱ እንዲሰጥ እየተደረገ ነው ያለው። ከዛ በኋላ ስራ ተቆጥሮ ይሰጠዋል። ስራውን ያልሰራ፣ deliver ማድረግ ያልቻለ ደግሞ ያልቻለበት አሳማኝ የሆነ ምክንያት ከሌለ እሱም ተጠያቂ እንዲሆን መንገዶች እንዲዘረጉ ተደርጓል።
በተለያዩ አካባቢዎች ግጭቶች እንዲፈጠሩና የተረጋጋ ሁኔታ እንዳይፈጠር እንቅፋት እየፈጠሩ ያሉ ተጠርጣሪዎችን ለመያዝ አቃቤ ሕግ ከፖሊስ ጋር በጥምረት እየሰራ ነው ብለዋል። ከ3606 ተጠርጣሪዎች መካከል 1682 ተጠርጣሪዎች በቁጥጥር ስር መዋላቸው በመግለጫው የተጠቀሰ ሲሆን፣ ሌሎች በወንጀሎቹ ቀጥታ ተሳትፎ ያላቸው አካላትም በቁጥጥር ስር ለማዋል እየተሰራ መሆኑ ተጠቁሟል።
በአመራሮች መካከል ያለውን አንድነት በማጠናከር የክልሉን ሕዝብ ችግር መፍታት እንደሚገባም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናገሩ።
የአማራ ክልል ብልጽግና ፓርቲ የከፍተኛና መካከለኛ አመራሮች ስልጠና በስድስት ማዕከል እየተሰጠ ነው። ንጉስ ድረስ ተጨማሪ አለው።
በሀገሪቱ ያለውን የፖለቲካ፣ ኢኮኖሚያዊና ማህበራዊ ጉዳዮች እንዲሁም የቀጣይ ሀገራዊ አቅጣጫዎች ላይ ያተኮረው የአማራ ክልል የከፍተኛና መካከለኛ አመራሮች ስልጠና መሰጠት ተጀምሯል። የባህር ዳርን ጨምሮ የክልል ማዕከል፣ የአዊ ብሔረሰብ አስተዳደር፣ የምዕራብና ምስራቅ ጎጃም ዞን አመራሮች በሚሳተፉበት የባህር ዳሩ ስልጠና ላይ የተገኙት የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ስልጠናው የሕዝቡን ጥያቄዎች ለመመለስ የሚያስችል አንድነት ለመፍጠር ያግዛል ብለዋል።
ያልመለስናቸው ጥያቄዎች እንዳሉም የአደባባይ ሚስጥር ነው። ነገር ግን እነዚህን ጥያቄዎች ለመመለስ የመጀመሪያው ጉዳይ እንደ ፓርቲ አንድ ሆኖ ማሰብ፣ አንድ ሆኖ መስራት በመሆኑ ይሄ የብልጽግና ፓርቲ ምስረታ ለአማራ ክልል ሕዝቦች እንዲሁም ደግሞ ለብሔሩ ተወላጆች በተለያዩ አካባቢዎች ለሚኖሩ የመጀመሪያው የትግል ምዕራፋችን ስኬት በመሆኑ እጅግ ልንኮራ፣ ሁሉም ሰው ደግሞ በዚህ ድል ውስጥ ያለፈ በመሆኑ ብዙ ሰው ያለፈበትን ያሳካውን ድል ወደኋላ ተመልሶ ማመስገን ስለማይችል እንጂ ይህ ህዝብ፣ የብልጽግና ፓርቲ አባላት የድሮ የብአዴን የአዴፓ አባላት እጅግ ልንኮራ የምንችልበት ስኬት በመሆኑ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
በተለያዩ ጊዜያት የሚፈጠሩ መሰናክሎችን ለመመከት በውስጣችን ያለውን መገፋፋትና አንድ ያለመሆን ችግር መቅረፍ ይገባል። ለዚህም የብልጽግና ፓርቲ አመራሮች ትልቅ ድርሻ አለባቸው ብለዋል።
ፖለቲከኞች መገፋፋት አሁንም መፍትሄ የሚሻው ነው። በተለይ በእኛ በኩል ሁለት አይነት ችግሮች አሉብን፣ የውስጥና የውጭ። በውስጣችን አንድ ያለመሆን፣ በውስጣችን ለውጥን የመፍራት፣ በውስጣችን ቆሞ ቀር ፓርቲ የመሆን ትልቅ አባዜ ነበረብን። ይህንን ለመቀየር ስንንደረደርም የሚፈጠሩ መሰናክሎች በርካታ ናቸው። ስለዚህ የመጀመሪያው ተግባራችን ውስጣዊ አንድነታችንን፣ ውስጣዊ ስነልቦናችንን ማጠናከር ያስፈልጋል። ለዚህ የብልጽግና ፓርቲ አመራሮች ከፍተኛ አደራ እና ኃላፊነት እንዳለባችሁ ለማስገንዘብ እፈልጋለሁ።
የክልሉን ሕዝብ ችግር ለመፍታትና በየጊዜው የሚነሱ ጥያቄዎችን ለመመለስ ሁሉም አመራር ጠንክሮ መታገል አለበት ያሉት ርዕሰ መስተዳደሩ መጪው ሀገራዊ ምርጫ በሰላም ይጠናቀቅ ዘንድ በትኩረት መስራት ይገባል ብለዋል።
የብልጽግና ፓርቲን መመስረት ብቻ ሳይሆን ወደፊት በዚህ ፓርቲ ውስጥ ልንታገል ያስቀመጥናቸውን መርሆች ሳናጓድል የሕዝባችንን ጥያቄ የእኛም ጥያቄ የሆኑትን ለመመለስ ቀበቷችንን ጠበቅ አድርገን መታገል ብቻ ነው። የትኛውም አካባቢ ላይ የትኛውም ቦታ ላይ ትግል አይቆምም። ሕዝብ ይቀጥላል፣ አገር ይቀጥላል። ፓርቲዎች ሊቀያየሩ ይችላሉ። ነገር ግን እኛ ባለንበት ሁለት ኃላፊነት አለብን። ከመጪው ምርጫ ጋር አያይዞ አንደኛው መንግስታዊ ኃላፊነት ነው። መንግስታዊ ኃላፊነት ማለት ሕግና ስርዓቱን ማስከበር፣ ምርጫው ሰላማዊ፣ ዲሞክራሲያዊ፣ የህዝብ ተአማኒነት ያለበት እንዲሆን መስራት፣ ሕግና ስርዓትን ማስከበር ብቻ ሳይሆን እኛም ምርጫ ቦርድ በሚያወጣው አሰራርና መርህ መሰረት ሕግና ስርዓትን አክብረን መንቀሳቀስ ያስፈልገናል። መንግስት ስለሆን ሕግ መጣስ አንችልም።
ከ10 ቀናት በላይ የሚቆየው ስልጠና በባህር ዳር፣ በጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃንና ደብረ ታቦር ከተሞች ላይ እየተሰጠ ሲሆን በአጠቃላይ ከ10,000 በላይ አመራሮች ስልጠና እንደሚወስዱ ታውቋል።
በመሪዎች ደረጃ የተቀራረበ አስተሳሰብና የተግባር አንድነትን መፍጠር የሚያስችል የመካከለኛ አመራሮች ስልጠና በጎንደር ከተማ እየተሰጠ ነው። በስልጠናው የምዕራብ ጎንደር፣ የሰሜን ጎንደር፣ የማዕከላዊ ጎንደርና የጎንደር ከተማ አስተዳደር መካከለኛ አመራሮች ተሳትፈዋል።
በውይይቱ ላይም የተገኙት የአማራ ክልል ርዕሰ መስተዳደር ልዩ አማካሪ አቶ ጎሹ እንዳላማው ስልጠናው የተጀመረው ሀገራዊ ለውጥ ለማስቀጠል በመሪዎች ላይ የተቀራረበ አስተሳሰብና የተግባር አንድነትን ለማምጣትም ያለመ እንደሆነ ገልጿል። በስልጠናው የስራ ኃላፊዎች አሁን ካላቸው አቅም በተሻለም ከፍ በማድረግ የሕዝቡን የልማትና የመልካም አስተዳደር ጥያቄዎች ለመፍታት አቅም እንዲፈጥሩና በመሪዎች ላይ የጠራ የፖለቲካ ርዕዮተ ዓለም ግንዛቤ እንዲኖራቸው ለማስቻል ታስቦ የተዘጋጀ ስልጠና መሆኑንም ጠቁሟል። ዘገባው የባልደረባችን መቤት ሆነኛው ነው።
የማህበረሰቡን ችግር ለመፍታት ቁርጠኝነትና ችግር ፈቺ አመራር ማፍራት እንደሚገባ ተገለጸ።
የሰሜን ወሎ፣ የደቡብ ወሎ፣ የኦሮሞ ብሔረሰብ አስተዳደር ዞኖች የመካከለኛ አመራር ስልጠና በኮምቦልቻ ከተማ እየተካሄደ ነው። ተጨማሪ ዘገባውን ከህይወት አስማማው።
ለቀናት የሚቆየው የሰሜንና ደቡብ ወሎ ኦሮሞ ብሔረሰብ አስተዳደር ዞኖች የብልጽግና ፓርቲ የመካከለኛ አመራር ስልጠና በኮምቦልቻ ከተማ የተጀመረ ሲሆን ሀገራችን ለምታደርገው መልካም ጉዞ አጋዥ የሚሆን አመራርን የማፍራት ዓላማ ስልጠናው ይዟል። በስልጠናው የመጀመሪያው ዕለት የእንኳን ደህና መጣችሁ ንግግር በማድረግ ስልጠናውን በይፋ የከፈቱት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ከሁሉም በላይ ለሰውነት ቅድሚያ በሚሰጥበት በወሎ ምድር የሚኖራቸው የስልጠና ሂደትም ስኬታማ እንደሚሆን ገልጸዋል።
ስልጠናችሁ ያማረ የሰመረ እንደሆን፣ ሰላማዊ እንደሆን፣ በሰላም መጥታችሁ ምክንያታዊ በሆነ መንገድ ተወያይታችሁ ምክንያታዊ በሆነ መንገድ ተረዳድተን አሁን ባለንበት የለውጥ ዘመን እጅግ ፈታኝ በሆነበት ጊዜ ይህን ሀገር ይህንን ቀጠና ወደፊት ሊያራምድ የሚችል ስንቅና ትጥቅ ይዛችሁ ትወጣላችሁ ብለን እናስባለን።
በምስራቅ አማራ የብልጽግና ፓርቲ ስልጠና ዋና አስተባባሪ አቶ ደሳለኝ በላይ ሀገራችን ለምታደርገው ስኬታማ ጉዞም በየደረጃው ያሉ የብልጽግና ፓርቲ አመራሮች ከፍተኛ ሚና የሚጠበቅባቸው ሲሆን ከዚሁ ጋር በተያያዘም የለውጡን ዓላማና ግብ በመገንዘብ ማህበረሰቡን ማገልገል እንዲችሉ ስልጠናው ተዘጋጅቷል ብለዋል።
ብልጽግና ፓርቲ ራሱን rebrand አድርጎ ከኢህአዴግ ወደ ብልጽግና በሚሸጋገርበት ሰዓት ሪፎርም አካሂዶ ነው ወደዚህ የመጣው። በዚህም እጅግ በጣም ብዙ ሰፊ እና አዲስ የለውጥ አመራር አለ። ይሄ የለውጥ አመራር ከብልጽግና ፓርቲ ዓላማ፣ ግብ እና ርዕዮተ አኳያ ምን ይጠበቅበታል፣ ምን ማድረግ አለበት፣ ግቦችን ለማሳካት በልማት፣ በዲሞክራሲ፣ በመልካም አስተዳደር እና አጠቃላይ በርዕዮተ ዓለም ደረጃ ኢኮኖሚያዊና ማህበራዊ ጉዳዮችን በደንብ ተገንዝቦ ህዝብን ለማገልገልና ስርዓቱን ለማስቀጠል፣ ሪፎርሙን ለማስቀጠል ታቅዶ የተጀመረ ስልጠና ነው።
ከዚህ ቀደም በህዝቡ ዘንድ ይነሱ የነበሩ መሰረታዊ ጥያቄዎችን ከመመለስ አኳያም አመራሩ በቁርጠኝነት እንዲሰራም ከስልጠና በኋላ ይጠበቃል ሲሉ ነው አቶ ደሳለኝ የሚያብራሩት።
በአብዛኛው በህብረተሰቡ ፍላጎት የተደራጀ አመራር ነው። የለውጥ አመራር ነው። ወጣት ነው። የተማረ ነው። ይሄን የተማረ ወጣት የለውጥ ፈላጊ አመራር በአጭር ጊዜ የልማትና የዲሞክራሲ ስርዓት ግንባታችንን ወደምንፈልገው አቅጣጫ ለመውሰድ ነው። የጎደሉንን የመሙላት እና አዳዲስ የፈጠርናቸውንና ያቀድናቸውን ግቦች ለማሳካት ታቅዶ የተደረገ ስለሆነ ከዚህ ማግስትም ይሄ እንዲሰራ ነው የሚጠበቅበት።
ወይዘሮ አበባ አያሌውና አቶ አለበል ደምሌ የስልጠናው ተሳታፊ ናቸው። የስልጠና መድረክ አለመመቻቸት ችግሮችን ለማስተካከል እክል ይፈጥራል ሲሉ ይናገራሉ። ለቀናት በሚቆየው ስልጠና ግን ችግሮችን በትክክለኛው መንገድ ለመቅረፍ ግብአት ማግኘት እንደሚቻልም ነው የሚያብራሩት።
አሁን ላይ በአዲስ መንፈስ፣ በአዲስ በመታደስ፣ በመቀየር፣ በመለወጥ ብልጽግናን በህብር ወደ ብልጽግና በሚለው መርህ መሰረት አድርገን ስራዎችን ለመስራት የዛሬው ስልጠና እጅግ በጣም አስፈላጊና ትልቅ ድርሻም አለው ብዬ አስባለሁ።
ስልጠና እጅግ በጣም አስፈላጊ ነው። እስካሁን ስልጠና አግኝተን አናውቅም። ምክንያቱም የምንመራውን ህዝብ በተለይ የፓርቲውን ስትራቴጂ፣ ፖሊሲ፣ አሰራር ግልጽ በሆነ መንገድ በአመለካከት የተቀራረበ አመራር መገንባት አስፈላጊ ነውና አሁን የተጀመረበት አግባብ የተሻለ ነው። እስካሁን ግን መሰረታዊ ችግሮች ነበሩ። አመራር ያው ህዝቡን በድፍረት አይመራም።
በስልጠናው ከ1750 በላይ አመራሮች የሚሳተፉ ሲሆን ከ10 ቀናት በላይም በስልጠናው ቆይታ ያደርጋሉ።
ትዕይንተ ዜናችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን አሁንም ከኛ ጋር ሁኑ። በኢፌዴሪ ሰላም ሚኒስቴር አዘጋጅነት ሁለተኛ ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክ በአዲስ አበባ ከተማ እየተካሄደ ነው።
መድረኩን የከፈቱት የሰላም ሚኒስቴር ሚኒስቴር ዴኤታ ወይዘሮ አልማዝ መኮንን የጋራ ጠላታችን የሆነውን ድህነትን በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከን ለዘመኑ የማይመጥን ተግባር ነው ሲሉ ምሁራን ተናግረዋል። አንዱዓለም መናን ተጨማሪ አለው።
በሰላም ሚኒስቴር አዘጋጅነት ሁለተኛው ዙር የአማራና የትግራይ ክልል ምሁራን የጋራ የምክክር መድረክ በአዲስ አበባ እየተካሄደ ነው። መድረኩን የከፈቱት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን የጋራ ጠላታችን የሆነውን ድህነትን በጋራ በመዋጋት ፈንታ ወንድም በወንድሙ ላይ መጨካከን ለዘመኑ የማይመጥን ተግባር ነው፣ ምሁራን አብሮነትና የጋራ እሴቶቻችን ላይ ሊሰሩ ይገባል ሲሉ መልእክታቸውን አስተላልፈዋል።
በዘመናችን ሊታሰብና ሊሆን በማይገባ መልኩ በማህበረሰባችን ውስጥ ወንድም በወንድሙ ላይ እያደረገ ያለው አሳፋሪ ድርጊትና ተግባር ለምን በእኛ ዘመን ሆነ ብለን ቆም ብለን የምናስብበት ጊዜ ላይ ደርሰናል። በተለይም ከሚለያዩት አንድ ከሚያደርጉት የሚልቀው ዛሬ ያለንበት የምንወዳትን ሀገራችንና ሰርቶና ከብዙ ፈተናዎች ጠብቆ ያቆየልን የትግራይና የአማራ ሕዝብ መካከል እንደዚህ ያለ ቁርሾ ሲፈጠር የእኛ ሚና ምን ነበረ? ምን ማድረግ ሲገባን ምን ስላላደረግን ነው አሁን ያለንበት ደረጃ ላይ የደረስነው ብሎ ማየት ይገባል።
በምክክር መድረኩ የሁለቱን ክልል ህዝቦች የረጅም ጊዜ ማህበራዊ መስተጋብርና ታሪካዊ ትስስር የሚያሳዩ እንዲሁም አሁን ላይ የእነዚህን ህዝቦች አንድነት ለመናድ የሚፈታተኑ ተግዳሮቶችንና መፍትሄዎቻቸውን የሚያመላክቱ ጥናታዊ ጽሑፎች ቀርበዋል።
ከአማራ ክልል ምሁራን ተሳታፊዎች መካከል የአማራ ዩኒቨርሲቲዎች ፎረም ሰብሳቢና የአማራና የትግራይ ምሁራን መድረክ አስተባባሪ ዶክተር አባተ ጌታሁን የአንድ እናት ልጆች መሆናችን ተገንዝበን ከመለያየት ይልቅ የነበረውን አብሮነት ማስቀጠል ይገባል ብለዋል።
እባካችሁ ተጣልተን ተጋለን ደም ፈሶ አንታረቅ። በዓለም ላይ ሩዋንዳን እንመለከት። በአጭር ጊዜ ውስጥ ወደ 1 ሚሊዮን የሚጠጋ ህዝብ ሞተ። ሁለት ብሔሮች ነበሩ፣ በሁቱና በሁቱ ጎሳ መካከል ነው። ተጣልተው አልቀሩም። ወደ 1 ሚሊዮን የሚጠጋ ህዝብ ግን ህይወቱን አጣ።
ከትግራይ ክልል ምሁራን መካከል ዶክተር ካሊሊ አድህና በበኩላቸው መማር ማለት ህዝብን መጥቀም፣ ችግሩን መፍታት እንጂ ህዝብን እርስ በርስ ማባላት ነውርና ወንጀልም ነው ሲሉ መልእክታቸውን አስተላልፈዋል።
እንግዲህ መማር ማለት መግባባትን ነው፣ ነገሮችን መቻልን ነው። እነዚህ ነገሮች መቻቻል ከሆነ የሚቻቻልበት መንገዶች ደግሞ ብዙ ናቸው። ከነዚህ መንገዶች ውስጥ አንዱ በሀሳብ መግባባትን ነው። ሀሳቦች ወደ የተግባባባቸው ሀሳቦች ደግሞ ወደ ተግባር መተርጎም ነው። የተተረጎመ ሀሳብ ደግሞ ህብረተሰብ መጥቀም መቻል አለበት እንጂ ዝም ብሎ መሬት ላይ መፍሰስ የለበትም።
ከትግራይና ከአማራ ክልል የተወጣጡ 50 ምሁራን የሁለቱን ክልል ህዝቦች አንድነት ለማጠናከር የመጀመሪያ ዙር የምክክር መድረክ ማድረጋቸው ይታወሳል። የተሳታፊዎች ቁጥር ወደ 250 አድጎ ሁለተኛው የምክክር መድረክ በአዲስ አበባ እየተካሄደ ነው።
ዶክተር አባተ ጌታሁን ከአማራ ክልል እንዲሁም ዶክተር ካሊላ አድሃና ከትግራይ ክልል ከተሳታፊዎች መካከል ናቸው። ምሁራኑ እንደሚናገሩትም የአማራና የትግራይ ህዝቦች ረዥም ጊዜ ታሪክ ያላቸውና በደም የተሳሰሩና ሊለያዩ እንደማይችሉ አንድ ህዝብ መሆናቸውንም አስረድተዋል።
ምሁር elite፣ political elite ኦች፣ አጋጭቶ አደሮች ናቸው እንጂ በታሪክ ህዝብና ህዝብ። ለዚህ ነው እስካሁን ኢትዮጵያ ተረጋግታ የኖረችው በትግራይና በአማራ፣ በአማራና በኦሮሞ፣ በሌላውም ህዝቦች መካከል ተቻችሎ እየኖረ ያለው ህዝቡ የበለጠ ስለሚበልጥ ነው። ህዝብና ህዝብ ተጋጭቶ የሚያውቅበት ታሪክ የለም። አብዛኛው የኢትዮጵያ ህዝብ በባህል አንድ ነው፣ ልዩነቱ ቋንቋ ብቻ ነው። የትግራይና የአማራ ህዝብ ግን ከዛም ባለፈ በብዙ በረዥም ታሪክ ሂደት በታሪክ፣ በባህል፣ በጋብቻ ምቻ፣ በደም በጣም የተዋሃደ እንደ ሰርገኛ ጤፍ የተዋሃዱ ህዝቦች ናቸው።
ማህበረሰባችን ይታወቃል። ማህበረሰብ ለማህበረሰብ ተጋጭቶ አያውቅም። አሁን የተፈጠረ ያለው ፊደል በቆጠረው ላይ ነው ችግር እየፈጠርን ያለ ነው። ስለዚህ ያኔ ፊደል የቆጠረ ሰው የተማረበት ዓላማ ስቶ ማለት ነው ችግር ትፈታልኛለህ ተብሎ ነው የሚማረው። ወላጅም ሲያስተምረ፣ መንግስት ሲያስተምረ ችግር ትፈታለህ ተብሎ የነገ አገር መሪ ትሆናለህ ተብሎ ነው እና በተለያዩ የመሪነት ደረጃዎች ማለት ነው። ያን ሳናረግ ቀርተን ግን ህብረተሰብን ማለት ነው ልጁ ትምህርት ቤት ያላከውን ልጅ መመለሷና አለመመለሱ ሲጨነቅ፣ የዘራውን ሰብስቧል አልሰበሰበም ስል፣ በእምነት ቦታዎችን ልሂድ ልቀድስ ወይ ልተው ወይ እምነት የላ ጁምዓ ላድርግ አላድርግ እያለ በሚጨነቅበት ጊዜ ላይ ደርሰናል። ይሄ ሁለታችን ብቻ አይደለም፣ አገሪቱ ውስጥ ያለው ችግር ነው። አገሪቱ ያለው ችግር እኛ ይሄን ከፈታን ከሌሎች ጋር ደግሞ አንድ ላይ ሆነን የምንፈታው ነገር ይኖራል። ይሄ የሁለቱን ንፍታ አንድ መፍትሄ ማምጣት ነው። ስለዚህ ቀጥሎ ደግሞ እንትን እናደርጋለን ነው ከሌሎች ምሁራን ጋር፣ ከሌሎች ክልሎች ምሁራን ጋር ሆነን ችግር መፍታት እንችላለን እንጂ እኛ ጋር ችግር ተፈጥሮ ኢትዮጵያ ውስጥ ያለው ችግር ባይፈታ ቢቀር እንዳልፈታና ነው የሚቆጠረው። ለምን ህዝባችን ነው ኢትዮጵያ ውስጥ ያለው ህዝብ።
ህዝብ ለህዝብ ተጣልቶ አያውቁም ያሉት ምሁራኑ ችግር ቢኖር እንኳን በውይይት መፍታት እንጂ በኃይል ማሰብ የትም አያደርስም፣ ወጣቱ ለክፉ ሀሳቢዎች አጀንዳ ማስፈጸሚያ እንዳይሆንም መክረዋል።
በመሳሪያ ያሸነፈ ማንም ሀያል ሀገር የለም። በመሳሪያ የተሸናነፈና አንበርክኮ የገዛ ሀገር የለም። ለተወሰነ ጊዜ ሊሆን ይችላል። ሁሉንም ነገር በሰላምና በፍቅር እናድርገው። ሰላም ካለ፣ ፍቅር ካለ፣ መቻቻል ካለ፣ አንድነት ካለ ሁሉም ሀብት የጋራ ነው። ትግራይ ያለው ሀብት፣ አማራ ክልል ያለው ሀብት፣ ኦሮሚያ ያለው፣ ሶማሊያ ያለው፣ ጋምቤላ ያለው ሀብት የጋራ ነው።
አንዳንድ የሚሰብክ ነው ይኖራል፣ መጥፎ ነገር የሚሰብክ። ያ መጥፎ ነገር የሚሰብከው ምንድነው እኔን የሚጠቅመኝ ብቻ አይደለም፣ የ individual አይደለም። አገር ትመራላችሁ፣ ህዝብ ትመራላችሁ እያልናቸውን ወጣቶቹ ያን ለመጠቀም ደግሞ ጊዜው ነው። ይህን ጊዜ ካለፈ እንቆጫል፣ ቁጭት ይመጣል። ቁጭት ውስጥ ከምንገባ act እናደርግ ነው።
ወቅታዊ የተፈጠረውን ችግር ምክንያት በማድረግ በዘመናችን እንደምታየው የሚያስታርቅ ሳይሆን የሚያጣላ ስለበዛ ሁለቱ ወንድማማች እና እህትማማች ህዝቦች ለረዥም ዘመናት አብረው በቋንቋም ከአንድ origin የወጡት፣ በባህልም ያው ነው፣ በእምነትም ያው ነው። ብዙ የሚያስተሳስር ነገር አለና በሌላውም ህዝቦች መካከል ተቻችሎ እየኖረ ያለው ህዝቡ የበለጠ ስለሚበልጥ ነው። ህዝብና ህዝብ ተጋጭቶ የሚያውቅበት ታሪክ የለም።
ዘገባው የባልደረባችን በለጠ ታረቀኝ ነው። የሀገሪቱን ወቅት የፖለቲካ ሁኔታ በሚመጥን መልኩ የአማራ ብሔራዊ ንቅናቄ አብን መዋቅራዊ አደረጃጀት ማድረጉን ገለጸ።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር ተያይዞ በቁጥጥር ስር ውለው የነበሩ የአብን አመራሮች መፈታታቸውን ተከትሎ የጠራውን ሰላማዊ ሰልፍ እንደሚሰርዝም አብን በሰጠው ጋዜጣዊ መግለጫ አስታውቋል። ዝርዝሩን አንዱዓለም መና እንደሚከተለው አዘጋጅቶታል።
የአማራ ብሔራዊ ንቅናቄ አብን በሰጠው ጋዜጣዊ መግለጫ እንዳስታወቀው በኢትዮጵያ በተቀነቀነው ስሁታዊ ትርክት ምክንያት የአማራ ሕዝብ የሚደርስበትን በደል ለመቋቋም በማሰብ አብን ሰኔ 3 ቀን 2010 ዓ.ም መቋቋሙን ጠቅሶ አሁን ላይ ሆኖ ሲመለከት የአማራን ሕዝብ ጥያቄ ለመመለስ የነበረውን መዋቅር ማስተካከል ያለበት መሆኑን በማየት የካቲት 14ና 15 በደብረ ብርሃን ባካሄደው ጠቅላላ ጉባኤ ለወቅቱ በሚመጥን ሁኔታ አመራሮቹን በመምረጥ አደረጃጀቱን እንዳዋቀረ አዲሱ የንቅናቄው ሊቀመንበር አቶ በለጠ ሞላ ተናግረዋል።
ለወደፊት ወቅቱ በጠየቀን ልክ ቆመን ለመገኘት proactive የሆነ ፓርቲ establish አድርገን መስርተን በየወቅቱ ወቅቱ በጠየቀን ልክ ያን እውን እያደረግን ወደፊት ለማለትና የፖለቲካ አጠቃላይ dynamics ኡ በሚጠይቀው ልክ ቆመን መገኘት መቻል አለብን። Posture ኣችንም ይሁን tone ኣችን፣ አጠቃላይ ትርክታችንም ምንጊዜም ራሱን እያደሰ እያሻሻለ ይበልጥ ከውስጥም ከውጭም ጠንካራ የሆነ እንዲመጣ የሚያስችለውን የለውጥ ሪፎርም ነው ማለት ይቻላል።
አብን ምርጫ ቦርድ የወጣውን አዳዲስ ሕጎች መሰረት በማድረግ የነበረውን ፖሊሲ እንዳሻሻለም ገልጿል። ያደረገው መዋቅራዊ ማሻሻያም ለኢትዮጵያ ምሳሌ የሚሆን ነው ያለ ሲሆን የነበረው 58 የብሔራዊ ምክር ቤት አባላትን 50 በማድረግ ስያሜውን የማዕከላዊ ኮሚቴ አባላት እንዳላቸው አስታውቆ የነበሩትን 13 ስራ አስፈጻሚ አባላትም ወደ 9 ዝቅ አድርጓል ይላሉ የንቅናቄው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ።
በአዲሱ የፖለቲካ ፓርቲዎች ምዝገባ አዋጅ መሰረት ከነባሩ ህገ ደንባችን መሻሻል የሚያስፈልጋቸውን የህገ ደንብና የፕሮግራም ክለሳም አድርጓል። በዚህም ከአሁን ቀደም 58 የምክር ቤት አባላትና 14 ስራ አስፈጻሚ የነበረውን ቁጥር እንዲጠነክር በሚያደርግ መልኩ ሁሉም ዞኖች የተወከሉበት 50 አባላት ያሉት የማዕከላዊ ኮሚቴ ተቋቁሟል። 13 የነበረውን የስራ አስፈጻሚ ቁጥርም ወደ 9 ዝቅ እንዲል ተደርጓል። ይህም የተንዛዛውን አሰራር በማስወገድ ቀልጣፋና ብቁ አመራር ለመፍጠር የሚያስችል ስርዓት እንዲዘረጋበት ተደርጓል።
የታገቱ ተማሪዎች እንዲለቀቁ የጠየቀው አብን አደረጃጀቱ ክስተታዊ ሳይሆን መሰረታዊ የአማራ ሕዝብ ጥያቄዎችን የያዘ በመሆኑ ትግሉ ይቀጥላል ብሏል። ከሰኔ 15 ክስተት ጋር ተያይዞ የታሰሩ የፓርቲው ከፍተኛ አመራሮች መለቀቃቸውን አስመልክቶ መንግስት በመፍታቱ ምስጋና አቅርቧል። በዚህም የተጠራው ሰላማዊ ሰልፍ እንደማይኖር ፓርቲው ገልጿል።
ትግሉ የሚቆም አይደለም። ጥያቄዎቹም ተመልሰው የአማራ ህዝብ ትግል ይቀጥላል። ለነጻነት፣ ለሰላም፣ ለበለጠ ልማት የሚደረግ ትግል ይቀጥላል እና ይሄ በ22 ተጠርቶ የነበረው ሰልፍ እንግዲህ አባሎቻችን፣ አመራሮቻችን እስከተፈቱ ድረስ የምናካሄደው አይሆንም።
አብን ጽንፈኛ ነው በሚል ለቀረበላቸው ጥያቄ ሊቀመንበሩ ሲመልሱ ጥያቄው ባይገባንም የአማራው መደራጀት በኢትዮጵያ ፖለቲካ ያልተለመደ በመሆኑ ያስደነገጣቸው በመሆኑ ነው ይላሉ አቶ በለጠ።
Motive ምን እንደሆነ እናውቃለን፣ ምንጩን እናውቃለን። ይሄን በማስፋፋት ሊገኝ የተፈለገው የፖለቲካ ትርፍ ምን እንደሆነ፣ አትራፊው ማን እንደሆነ ይሄንም miss የምናደርገው አይደለም። በኢትዮጵያ የፖለቲካ ባህል ላይ የአማራ መደራጀት ብዙ የተለመደ አልነበረም። ስለዚህ የአማራ ብሔራዊ ንቅናቄ ሲመሰረት ለብዙዎች surprising እንደሚሆን logically ይጠበቅ ነበር። ብዙዎች ደንግጠዋል። የደነገጡትም አማራ ያልሆኑ ብቻ አይደሉም። ከኢትዮጵያ የጠበበ ራዕይ የለንም። ኢትዮጵያ የአማራ ሀገሩ ነች፣ የህዝባችን ሀገሩ ነች። በዚች ሀገር እኩልነት፣ ፍትህና ሰላሙ ተረጋግጦ ከሌሎች ህዝቦች ጋር እኩል ቆሞ ተጠቃሚ ሆኖ burden ኗንም equally share አድርጎ በዚህ አግባብ እንዲያዝ treat እንዲደረግ ነው የምፈልገው።
አብን በአማራ፣ በኦሮሚያ፣ በቤኒሻንጉል ክልልና በአዲስ አበባ የነበረውን መዋቅራዊ አደረጃጀት ማጠናከሩን ገልጾ ለምርጫ ተወዳዳሪ ሆኖ መምጣት የሚያስችለውን ፖሊሲና ስትራቴጂ አዘጋጅቶ ወደ ስራ መግባቱን አስታውቋል።
ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ትዕይንተ ዜናችን አሁንም እንደቀጠለ ነው።
በዓለም 34 ሀገራት አዳዲስ በኮሮና ቫይረስ የተያዙ ሰዎች መገኘታቸው ችግሩ አሳሳቢ እየሆነ መምጣቱና ሰፊ የቅድመ መከላከል ስራ በኢትዮጵያ እየተከናወነ መሆኑን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ።
በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰባቱም በሮች በመንገደኞች ላይ የሙቀት ልየታውም ተጠናክሮ እየተሰራ መሆኑን ኢንስቲትዩቱን በሰጠው ጋዜጣዊ መግለጫም ላይ አስታውቋል። በለጠ ታረቀኝ መግለጫውን ተከታትሎታል። ጋሻው ፈንታውን እንደሚከተለው ያቀርበዋል።
እንደ ዓለም የጤና ድርጅት ሪፖርት እስካሁን በኮሮና ቫይረስ የተያዙ ሰዎች ቁጥር 80,142 ሆኖ የተመዘገበ ሲሆን 2698 ሰዎች በቫይረሱ ምክንያት ሕይወታቸው ማለፉን ያሳያል። ሊባኖስ፣ ባህሬን፣ ኦማንና አፍጋኒስታንን ጨምሮ 34 ሀገራት ደግሞ አዲስ በቫይረስ የተያዙ ሰዎች የተገኙባቸው በሚል ሪፖርት መደረጉን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በሰጡት ጋዜጣዊ መግለጫ አስታውቀዋል።
በተለያዩ ሀገራት ላይ ያለው የበሽታ የመያዝም እንዲሁም ደግሞ የሞት ምጣኔውም ከጊዜ ወደ ጊዜ እየጨመረ እንደሆነ መረጃዎች ነው እንግዲህ የሚያሳዩት። በቅርቡ የተከሰተው ሁኔታ ለአብነት መጥቀስ እንችላለን። ለምሳሌ በደቡብ ኮሪያ ያለው ሁኔታ ከጊዜ ወደ ጊዜ እየጨመረ ነው ያለው። እንግዲህ ዛሬ ጠዋት ያሉ አሃዞች እንደሚያሳዩት 893 የሚሆኑ ግለሰቦች በዚህ በሽታ ደቡብ ኮሪያ ውስጥ ተጠቅተዋል። ከነዚህ ውስጥ ወደ 7 የሚሆኑ ህይወታቸውን አጥተዋል። በተመሳሳይም በጣሊያን ይህ በሽታ ከተከሰተ በኋላ የመተላለፊያ መንገዱም እንዲሁም ደግሞ በበሽታው የሚጠቁ ቁጥሮች የሰው ቁጥር በጣም እየጨመረ መሆኑ ነው እንግዲህ ሪፖርቶች የሚያሳዩት። በጃፓንም እንግዲህ ያለው የሰው የመያዝ ሁኔታ ከጊዜ ወደ ጊዜ እየጨመረ እንደሆነም ነው የሚያሳየው። ኢራንም አካባቢ ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። በትላንትናው ዕለት ወደ 47 የነበረው አሁን ላይ ወደ 63 61 ገደማ ደርሷል። አድማሱን እንግዲህ እያሰፋ መሆኑን እንግዲህ አንድ ከምናያቸው ነገሮች መካከል ዛሬ ጠዋት ላይ እንግዲህ ወደ 3 የሚሆኑ ሀገራት ተጨምረዋል። አብዛኞቹ ሀገራት እንግዲህ Middle East ወይም ደግሞ መካከለኛው ምስራቅ የምንላቸው አካባቢ ያሉ ሀገራት ናቸው። ኦማን፣ ባህሬን፣ አፍጋኒስታን፣ ኢራቅ፣ ኢራን እዚህ ውስጥ ሊካተቱ ይችላሉ።
ከያዝነው ጥር ወር አጋማሽ ጀምሮ በቦሌ አውሮፕላን ማረፊያ በሰባቱ መግቢያ በሮች ከ191,707 በላይ የሚሆኑ መንገደኞች በሙቀት መታየው እንዲያልፉ የተደረገ ሲሆን ከእነዚህም ውስጥ 4821ዱ የቫይረሱን በሀገራቸው መታየት ሪፖርት ካደረጉ ሀገራት የመጡ መሆናቸውን ዶክተር ኤቫ አንስተዋል።
እንግዲህ እስካሁን በሽታው በተለይ ከተከስቶ እኛም ደግሞ የቅኝት ቁጥጥራችንን ከጀመርንበት ከጥር 15 ጀምሮ ወደ ሩብ ሚሊዮን የሚገመት መንገደኞች በየብስም በባቡርም በአየርም ወደ ኢትዮጵያ ገብተዋል። በእኛ የሙቀት ልየታ ውስጥም አልፈዋል። ከዛ ውስጥም ከ4800 በላይ ይሄ በሽታ ከተከሰተባቸው ሀገራት የመጡ መንገደኞች እንደሆኑ አሃዙ ያሳያል። ስለዚህ እንግዲህ አጠቃላይ የቅኝት ስራችን 24 ሰዓት የሚሰራ ሙሉ 24/7 መሰረት በማድረግ የሚሰራ የተለያዩ ባለሙያዎች የሚሳተፉበት በተለይ ደግሞ ልክ እንደ threat level ኡ ወይም እንደ ስጋት መጠኑ ባሉን የመግቢያ በሮች ላይ ቁጥጥር የምናደርግበትን ሁኔታ ከጊዜ ወደ ጊዜ እየጨመርን ያለ ነው።
ከባለፈው ሳምንት ጀምሮ ይህ መረጃ እስከተጠናከረበት ጊዜ ድረስ 12 አዳዲስ ጭምጭምታዎች ለኢንስቲትዩቱ የድንገተኛ የህብረተሰብ ጤና አደጋዎች ምላሽ ማስተባበሪያ ማዕከል የደረሱ ሲሆን በሁሉም ጥቆማዎች ላይ ማጣራት ተደርጎ የበሽታውን ምልክት ያላሳዩ መሆኑ ተረጋግጧል ያለው ኢንስቲትዩቱ በሁሉም ጥቆማዎች ላይ ጥብቅ ማጣራት ተደርጓል ብሏል።
ፈጣን ምላሽ የሚሰጥ ግብረ ኃይል አለን። ይሄ ጭምጭምታ እንደደረሰን በአጭር ጊዜ ውስጥ ቦታው ላይ ደርሰው ይሄ ጭምጭምታ ወይም ጥቆማ የዓለም ጤና ድርጅት ካስቀመጠው የ case definition የምንለው ወይም ደግሞ አተያይ አንጻር ተገቢ መሆኑን ከገመገመ በኋላ እንግዲህ ጥቆማ የደረሰን 18ቱም የላቦራቶሪ ምርመራ ተካሂዶ ሁሉም negative ስለሆኑ ከለይቶ ማቆያ ጣቢያችን ያወጣናቸው ናቸው።
በኢንስቲትዩቱ ዋና ዳይሬክተር የሚመራ የቴክኒክ ግብረ ኃይል ተቋቁሞ ሳምንታዊ መደበኛ ስብሰባ በማድረግ የተለያዩ አቅጣጫዎች መቀመጣቸው ታውቆ ኢንስቲትዩቱ ጥንቃቄ መደረግ አለባቸው ያላቸውንም ጉዳዮች ጠቁሟል።
ማንኛውም አይነት ምክር ችግር ሲገጥማቸው በነጻ የስልክ መስመር 8335 ተቋማችን ጋር በመደወል አስፈላጊውን ሆነ ምክርም ሆነ ሙያዊ ድጋፍ ያገኛሉ። የተለያዩ ሀገራት በዚህ ችግር ላይ እየተጠቁ እየመጡ መሆናቸው ከቁጥራቸው መብዛትም አንጻር የጊዜ ጉዳይ ካልሆነ በስተቀረ ምናልባት case ኦችን በአፍሪካ በተለያዩ ዓለም ሀገራት ላይ የምናይበት ሁኔታ ሩቅ ላይሆን ይችላል። ስለዚህ ትልቁ ማነው ወሳኝ የሚሆነው ምዕራፍ የቅድመ ዝግጁነት ስራችን ስለሆነ በተለይ በክልል ላይ ያለውን እንቅስቃሴ ከላይ በተቀመጠው አግባብ መሰረት የክልል ኃላፊዎች ይህን እንዲከታተሉ፣ በተለይ ደግሞ ከኛ ጋር በመዋቅር የምንገናኝ አካላትም በተገቢው መንገድ ስራው እየሄደ እንደሆነ እያየን ነው።
The virus infects the lungs, causing the lungs to become inflamed.
የሴቶችን ማህበራዊና ኢኮኖሚ ተጠቃሚነት ለማረጋገጥ እየሰራ መሆኑን የአማራ ሴቶች ማህበር አስታውቋል።
የአማራ ሴቶች ማህበር የዞንና የክልል አመራሮች በተገኙበት የ6 ወር አፈጻጸሙን ገምግሟል። በግምገማውም የሴቶችን የኢኮኖሚ ተጠቃሚነት በማረጋገጥ የተሻለ ቢሆንም በየደረጃው ያሉ አስፈጻሚዎች አለመሟላትና ስራውን እየገመገሙ አለመምራት የታዩ ጉድለቶች መሆናቸው ተጠቁሟል። ለትርንጎ ይፍሩ ዘገባ አብዮት ከፋለ።
ከተቋቋመ የ21 ዓመት ዕድሜ ያስቆጠረው የአማራ ሴቶች ማህበር በርካታ ተግባራትን አከናውኗል። በዋናነት ከሚጠቀሱ ተግባራት መካከልም የሴቶችን ማህበራዊና ኢኮኖሚያዊ ተጠቃሚነት ማረጋገጥ ነው ያሉት የማህበሩ ሰብሳቢ ወይዘሮ ሰላማዊት አለማየሁ የማህበሩ ችግር ሆነው የቀጠሉትንና መፍትሄ የሚያስፈልጋቸውን ጉዳዮች ነግረውናል።
በዚህ 6 ወር አፈጻጸማችንም አብዛኛው በሚባል ደረጃ የተሻለ አፈጻጸም ያለው የተዘዋዋሪ ፈንዳችን ነው አንዱ። ሁለተኛው ከማህበራዊ ተጠቃሚነት አኳያ የሴቶች ተሳትፎ ምን ይመስላል የሚለውን፣ በተለይም ደግሞ በርካታ እናቶች በወሊድ ምክንያት በረዥም ጊዜ ምጥ የሚመጣውን የፊስቱላ ተጋላጭ ናቸው። ከዚህ አኳያ ማህበራችን በጥንካሬ ከሚሰራቸው አንዱ ይሄንን ነው። ችግሮች ደግሞ ነበሩበት የ6 ወር አፈጻጸማችን። አንደኛው እስከታች መዋቅራችን ውስጥ ያለው አመራር በተለያየ ጊዜ የመጓደል ሁኔታ ይገጥማል። ስለዚህ ተሟልቶ ተግባራትን እየገመገሙ ያለመምራት ችግር ገጥሞናል።
በጉባኤው በሴቶች ላይ እየደረሱ ያሉ ጥቃቶችን ለማስቆም እንዴት መስራት እንዳለብን እንመክራለን ያሉት ሰብሳቢዋም በቀጣይ ምርጫ የሴቶች ተሳትፎ እንዲጎለበት የማህበሩ ሚና የጎላ ነው ብለዋል።
ችግር ሆኖ የገጠመን በቅርቡ የሚታወስ አለ። በርካታ ሴት እህቶቻችን ታግተዋል። በዚህ እገታ ውስጥ አንዱ እንቅስቃሴው ለሴቶች ስለሆነ እየታገልን ያለ ነው። ሴቶችን ወክለን ስለሆነ እዚህ ቦታ ያለ ነው። ይሄ ማህበር ለእነዚህ ሴቶች መጮህ በሚገባው ልክ እየጮኸ ነው ወይ የሚለውን እንዲመከርበት አሁን አቅጣጫ ሰጠናል። አሁንም በተለይ ደግሞ ከፊታችን ባለው ሀገራዊ ምርጫ ጋር ተያይዞ አንድም በመምረጥ፣ ሁለትም የተሻሉ ናቸው የሚባሉ ሴቶች በመመረጥ የራሳቸውን አስተዋጽኦ ማበርከት እንዳለባቸው አቅጣጫ እናስቀምጣለን። ይሄን በማስፈጸም ሂደት ውስጥ የመንግስት አካሉ ድርሻ ስለሆነ እኛ ወደፊት የሚመጡ ሴቶችን የማፍራት ነው መሰረታዊ ስራችን።
በደቡብ ጎንደር ዞን የሴቶች ማህበር ጽሕፈት ቤት ኃላፊ ወይዘሮ አበባ መጋቤም ማህበሩ የሴቶችን ማህበራዊና ኢኮኖሚያዊ ተጠቃሚነት ከማረጋገጥ ባሻገር ሴቶች የሰላም አምባሳደር ሆነው እየሰሩ እንደሆነና በቀጣይም የተሻለ ለመስራት ማቀዳቸውን ነግረውናል።
የሰላሙን አምባሳደርነት ወስደው ማህበሩ ጠንክሮ ወደፊት እንዲወጣ የማድረጉን ስራ እየሰራን ያለንና እየተንቀሳቀስን ያለን ነው። እኛም ደግሞ የሰላም አምባሳደር ሴቶች በሚል 9 ሴቶችን መርጠን ወደ ሰላም እንዲገቡ፣ በዩኒቨርሲቲ ደረጃ በተነሱ ግርግሮችም የኛ ሴቶች ማህበር ግንባር ቀደም ሆኖ የማረጋጋቱን ስራ እየሰራ ትልቅ ማህበር ነው። ፖለቲካው ነጻ ነን። መንግስትንም challenge አድርገን እስከ መሟገትና ይሄንንም challenge ኡን ለማለፍ ጠንክረን እየሰራንና ከተለያዩ ሴክተር መስሪያ ቤቶችም ጋር ተቀናጅተን የምንሰራበት አጋጣሚ አለን።
የዋግኽምራ ዞን የሴቶች ማህበር ጽሕፈት ቤት ኃላፊ ወይዘሪት የሺወርቅ ሽመልስ እንደገለጹት በዞኑ በርካታ ሴቶች በቅርብ ሰዎቻቸው ክህደት ይፈጸምባቸዋል። ይህንን ለመከላከል እየተሰራ መሆኑን ገልጸው በአፈጻጸም ደረጃ ውጤታማ እንዳልሆኑ ገልጸዋል።
ከሴቶችና ከህጻናት ጋር ሆነን አንድ ላይ ማለት ነው ሄደን ወደ ፍርድ እናቀርባለን እና ይህ ነገር አስፈጽመን መጨረሻው ላይ ውሳኔ እንደርሳለን። በዚህ ላይ ማለት ነው። በልጅ ማሳደጉ ላይ ግን ውሳኔ ከተሰጠ በኋላ ከዛ በኋላ አፈጻጸም ላይ ነው ችግር ያለው ነው።
የአማራ ሴቶች ማህበር ጸሐፊ ወይዘሮ አዲሴ ጫኔም ማህበራችን ከራሱ አደረጃጀት አልፎ ከሌሎች ሴክተሮች ጋር በቅንጅት ይሰራል። በዚህም በዝቅተኛ የኑሮ ደረጃ ውስጥ ያሉ ሴቶች ተጠቃሚ የሚሆኑበትን መንገድ እያመቻቸን ነው ብለዋል።
ለሴቶች የተለየ የብድር ስርዓት ያስፈልጋቸዋል ብለን እናምናለን። ከዚህ አንጻር ወደ 46 ሚሊዮን ብር የሚሆን ከግሎባል ፈንድ ጋር በመተባበር ተጋላጭ እና በድህነት ውስጥ ያሉ ሴቶችን መሰረት ያደረገ ብድር፣ ወለድ የሌለው ብድር እየሰጠን ያለበት ሁኔታ ነው ያለው። ኃላፊዎች ከጤናው ተቋሙ ጋር፣ ከግብርና ጋር እንደዚህ የሚሰራቸው ስራዎች አሉ። ብድሩ በአግባቡ እንዲመራና ለሌሎች ሴቶችን ተደራሽ እንዲሆን ለማድረግ የሚሰራ ስራ አለ። እኛ እንግዲህ ያለን መዋቅር በማስተባበር በዚህ ደረጃ ንቃተ ህሊናቸውን የማሳደግ፣ ግንዛቤያቸውን የመጨመር፣ በዚህ ደረጃ ሴቶችን መመልማዮች ውስጥ አብረን ስላለን አብረው ድህነት ያጠቃቸው ሴቶች እንዲመለመሉ የማድረግ ስራው እየተሰራ ነው ያለ።
ጉባኤው የማህበሩን ሪፖርት በማጽደቅ የቀጣይ አቅጣጫዎችንም ያስቀምጣል ተብሎ ይገመታል።
በ2012 ዓ.ም የምርት ዘመን በደጀን ወረዳ ከ20 ሺህ ሄክታር በላይ መሬት በጤፍ የለማ ሲሆን በአሁኑ ወቅትም ከ60% በላይ የሚሆነው ሰብል መሰብሰቡን የወረዳው ግብርና ጽሕፈት ቤት ገለጸ።
አርሶ አደሮቹ ዘንድሮ የጤፍ ምርት ቀንሷል ቢሉም ግብርና ጽሕፈት ቤቱ ግን ምርታማነቱ ካለፈው ዓመት የተሻለ መሆኑንም አስታውቋል። ከተስፋ ሞላ ተጨማሪ እንከታተል።
በአማራ ክልል ጤፍ በብዛት ከሚመረትባቸው ወረዳዎች መካከል የደጀን ወረዳ አንዱ ነው። በደጀን ወረዳ የትኖራ ቀበሌ ደግሞ በአሁኑ ሰዓት ጤፍ ከማሳው ተሰብስቦ በዚህ መልኩ አውድማ ላይ እየተበራየ ነው የሚገኘው። እንግዲህ በርካታ አርሶ አደሮች ዘንድሮ በተለይ በየትኖራ ቀበሌ ጤፍ ነው በብዛት ያመረቱት። እንግዲህ ምርቱ ደግሞ ሲዘሩት ይህን ያክል ምርት እናገኛለን ብለው ካቀዱት አኳያ ውጤቱ ምን እንደሚመስል መረጃ ጠይቀናቸዋል። ከእነሱ ጋር ቆይታ እናደርጋለን።
እርሻም ቢሆን በደንብ አለሳልሰናል። ማዳበሪያም በአገባብ ተጠቅመናል። የው ብቻ በመስመር አልተጠቀምንም። በእርግጥ ቡቃየውም በጣም ምርጥ ነበረ። አረምም የው በአገባቡ በመድኃኒትም በመርጨት ሁሉንም ተንከባክበው ነው ነበረ።
ይሁን እንጂ ከቡቃያው ጀምሮ ጥሩ ተስፋ የሰጣቸውን የጤፍ ሰብል ጥቅምት አካባቢ የጣለው መጠነኛ ዝናብ ምርታማነቱን በተወሰነ ደረጃ ቀንሶታል ነው ያሉት አርሶ አደሮቹ።
በዘንድሮ ዓመት ትንሽ በዝናብ ወቅት ወደ እንትን አካባቢ የሆነ ዝናብ ጣለና ደህና ነበር። ቃሉም እስቲ ዘረዘር ምን እስቲል የሆነ እንደምች ነገር የሆኑ ዝናቡ አጥጋቢ መሬት ስላልነካ ወገቡ ላይ አረፈ። ታች መሬት አልነካም። ቢነካ ጥሩ ያፈራ ነበር እና ያን ገነበው እና ውጤቱ ዘንድሮ አጥጋቢ አይደለም።
ጥሩ በቅሎ የነበረውን ወረታች ወደ የድርቁ ሁኔታ ወረታች እንትን አለው መለሰው መጠጠው የነበረውን እንትን አላለው አበውን ያረገፈው። ምሳሌ አምና 10 ይወጣው የነበረው ዘንድሮ 5 ኩንታል እየሆነ ነው ያለ።
በዘንድሮ የምርት ዘመን በደጀን ወረዳ ከ20 ሺህ ሄክታር በላይ መሬት በጤፍ ሰብል መልማቱን የገለጹት የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ጌታሰው ሞኞዴ በበኩላቸው ጥቅምት ላይ የነበረው ዝናብ በሰብሉ ላይ ጉዳት አላደረሰም ብለዋል።
በዋናነት ጥቅምት ላይ የሚዘንበው ዝናብ ምርት የሚሰጠውና የተሻለ ምርትም እንዲገኝ የሚያደርግ ወይና ደጋማ አካባቢዎችን ነው። ቆላማ አካባቢዎች ቀድሞ ስለሚደርሱ እንደውም በምርቱ ላይም አሉታዊ ተጽዕኖ ያሳድራል። ነገር ግን አብዛኛው ቀበሌዎቻችንን ወስደን ስናይ ጥቅምት ላይ የጣለው ዝናብ ጤፉ በሚፈልገው መጠን ከመሆኑ ጋር ተያይዞ ለምርት ጥሩ ነው ብለን ነው እኛም እንደ ተቋም የወሰድነው። የአርሶ አደሮችም response ይሄ ነው።
የዘንድሮው የጤፍ ምርታማነት ካለፈው ዓመት የተሻለ መሆኑንም ኃላፊው አብራርተዋል።
አጠቃላይ በጤፍ ወደ 1 ሚሊዮን ኩንታል አካባቢ እናገኛለን ብለን ያቀድን። እስካሁን ድረስ እንደሚታወቀው አካባቢያችን ጥቁር አፈር ከመሆኑ ጋር ተያይዞ ወቅቱ የካቲት ቢሆንም አብዛኛውን እንደምታዩት ማሳ ላይ ነው ጤፉ። ዘግይቶ ስለሚዘራ ዘግይቶ ነው የሚሰበሰበው። ስለዚህ ሁሉም አልተሰበሰበም። ወደ 60% አካባቢ የሚሆነው ነው እየተሰበሰበ ያለ። ከተሰበሰበው አንጻርም ወስደን ስናይ ምርቱ የተሻለና አርሶ አደሮቹም ከባለፈው ዓመት ጋር ሲነጻጸር ደስተኛ እንደሆኑ ነው እየገለጹልን ያለ።
በወረዳው የጤፍ ምርታማነት እንደተጠበቀው ውጤታማ ይሆን ዘንድም አበረታች ስራዎች እንደተሰሩ ነው ኃላፊው የገለጹት።
የግብዓት አቅርቦት እና ስርጭትን በሚፈለገው መጠን እና በሚፈለገው ጊዜ ማቅረብ ነው የመጀመሪያው። ሁለተኛ ደግሞ የተሻሻሉ አሰራሮችን ተግባራዊ ማድረግ ነው። የእርሻ ድግግሞሽ፣ የአረም ቁጥጥር ስራ፣ የተባይ አሰሳና ሌሎችም ከእርሻ እስከ ጉርሻ ድረስ ክትትል የሚጠይቅ ስራዎችን እንደ ተቋም ሙያተኞቻችንን በየቀበሌው ያሉት ከፍተኛ የሆነ ድጋፍና ክትትል እያደረጉ ያሉበት ሁኔታ ነው ያለ።